ጤና ይስጥልን የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን ሰላም፣ ፍቅር፣ ጤና በያላችሁበት አብዝተን ተመኘን። ውድ ቤተሰቦቻችን ወቅቱ ያው የአውሮፓ የዝውውር መስኮት በስፋት የሚደረግበት ነው። በተለይም ከሰሞኑ በርከት ያሉ የዝውውር መረጃዎችን እየሰማን ነው። በፕሪሚየር ሊጉም የነቃ ተሳትፎችን እየተመለከትን ነው። በተለይም በተጠባቂዎቹ ክለቦች ውስጥ ዛሬም በአርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ ዙሪያ በርከት ያሉ የዝውውር መረጃዎችን አግኝተናል። የትኞቹ ዝውውሮች ሊጠናቀቁ ከጫፍ ደረሱ፣ የትኞቹ ውስጥ ተጫዋቾችን ከዝርዝራቸው አወጡ ወይም ወደ ዝርዝራቸው ጨመሩ የሚሉትን ጨምሮ በአጠቃላይ ሊጠናቀቁ የደረሱ መረጃዎችን በተለይም በዝውውሩ በፕሪሚየር ሊጉ በስፋት እናደርሳችኋለን። ከዛም በተጨማሪ በአውሮፓ ታላላቅ ቡድኖች ውስጥም ያሉ መረጃዎችን እንደዚሁ ያካተንላችኋል። የአውሮፓ ዋንጫ እየተካሄደ እንደሆነ ይታወቃል። ውድ ቤተሰቦቻችን የየምድቦቹ የመጨረሻ ጨዋታዎች ሲደረጉ ደግሞ 100% ኃላፊና 100% ወዳቂዎችንም እየለየን ነው። በአውሮፓ ዋንጫ ምርጥ ሶስተኛ ኃላፊ ሀገር እንዳለ ይታወቃል። የአሜሪካ አዘጋጅነት የሚካሄደው የኮፓ አሜሪካም መርሃ ግብሮች እየተካሄዱ እንደሆነ ይታወቃል። የኮፓ አሜሪካ መረጃችን በዛሬው ስፖርታዊ ፕሮግራማችንም ተካቷል። ውድ ቤተሰቦቻችን የዝውውር መስኮቱ፣ የአውሮፓ ዋንጫ፣ ኮፓ አሜሪካና ሌሎች እናንተ ውድ አድማጮቻችን ከእኛ ጋር ቆይታ ስታደርጉ ብትሰሟቸው ብለን የመራረጥናቸው ተጨማሪ ስፖርታዊ መረጃችን የሰዓቱ ትኩረቶቻችን ናቸው። Like አድርጉ፣ አበረታቱን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ሀሳባችሁን ለምታጋሩን ሁሉ ከልብ የመነጨ ምስጋናችንን እናቀርባለን። የኢትዮጵያ ፕሪሚየር ሊግን አስቀድመን መረጃ ወደ እናንተ እናደርሳችሁ። ትላንትና በኢትዮጵያ ፕሪሚየር ሊግ የ28ኛ ሳምንት ሁለት የመጨረሻ መርሃ ግብሮች ሲደረጉ ሀምበሪቾ ዱራሜ ነጥብ አግኝቷል። ከወላይታ ዲቻ ጋር 0-0 ተለያይቶ በኋላም ላይ ለረጅም ጊዜ ይዟት የነበረውን 8 ነጥብ ወደ 9 ከፍ አድርጎታል። ውጤቱን ተከትሎ ሀምበሪቾ ዱራሜ ሁለት ጨዋታ እየቀራቸው ከኢትዮጵያ ፕሪሚየር ሊግ የወረዱ ክለብ ናቸው። ወላይታ ድቻ አሁን 33 ነጥቦችን ይዟል፣ አንድ ነጥብ ጨምሮ። ቀጣይ በ29ኛ ሳምንት መርሃ ግብር ወላይታ ድቻ ከፋሲል ከነማ ቅዳሜ፣ አርብ ሀምበሪቾ ዱራሜ ከወልቂጤ ከተማ ጨዋታቸውን የሚያደርጉ ነው የሚሆነው። በኢትዮጵያ ፕሪሚየር ሊግ ያው ንግድ ባንክ ከቅዱስ ጊዮርጊስ ያደረጉትን ጨዋታ ትላንት ምሽት በነበረው ስፖርታዊ መረጃችን በስፋት ያነሳንላችሁ ነጥቦች ነበሩ። ያው ጨዋታው 1-1 ነው የተጠናቀቀው። ንግድ ባንክ 58 ነጥቦችን ይዟል። ቅዱስ ጊዮርጊስ 44 ነጥቦችን የያዘ። ቅዱስ ጊዮርጊስ ከኢትዮጵያ ቡና ሸገር ደርቢ ሳምንት ቅዳሜ እናያለን። ሻሸመኔ ከተማ ከኢትዮጵያ ንግድ ባንክ እሁድ የሚያደርጉት ጨዋታ ነው። ሙሉ የ28ኛ ሳምንት መርሃ ግብሮች ከተጠናቀቁ በኋላ በደረጃ ሰንጠረዡ ላይ ለውጥ ብዙም አልተመለከትንም። ግን ንግድ ባንክና መቻል መካከል ያለው የነጥብ ልዩነት ወደ አንድ ጠቧል። በግብ ልዩነት ግን 26 ግብ አለው ንግድ ባንክ፣ 16 ግብ አለው መቻል። ሰፊ የግብ ልዩነት አለ። እስከ መጨረሻ ሳምንት እንግዲህ በነጥብ የሚስተካከሉ ከሆነ ያው በንግድ ባንክ አሸናፊነት ነው ፕሪሚየር ሊጉ የሚጠናቀቀው። በጣም አጓጊ ምዕራፍ ላይ ደርሷል። ሁለቱም 6 6 ነጥብ አላቸው። ምን ያህሉን ያሳኩታል በቀጣይ የምንመለከተው ነው። ኢትዮጵያ ቡና በ50 ነጥብ ሶስተኛ ነው። ባህር ዳር ከተማ በ49 ነጥብ አራተኛ፣ ቅዱስ ጊዮርጊስ በ44 ነጥብ በግብ ክፍያ በልጦ አዳማ ከተማን አምስተኛ ሲቀመጥ አዳማ ከተማ በኩል 44 ነጥብ ስድስተኛ ነው በግብ ክፍያ ተበልጦ። ፋሲል ከነማ 43 ነጥብ ይዞ ሰባተኛ፣ ድሬዳዋ ከተማ በ40 ነጥብ ስምንተኛ፣ ሀዲያ ሆሳዕና በ38 ነጥብ ዘጠነኛ፣ ኢትዮጵያ መድን በ37 ነጥብ በግብ ክፍያ ሐዋሳ ከተማን በልጦ አስረኛ፣ ሐዋሳ ከተማ በተመሳሳይ 37 ነጥብ በግብ ክፍያ ተበልጦ 11ኛ ነው። ሲዳማ ቡና 34 ነጥቦችን ይዞ 12ኛ፣ ወላይታ ዲቻም 33 ነጥቦችን ይዞ 13ኛ፣ ወልቂጤ ከተማ 17 ነጥቦችን ይዞ 14ኛ፣ ሻሸመኔ ከተማ በተመሳሳይ 14 ነጥቦችን ይዞ 15ኛ፣ ሀምበሪቾ ዱራሜ በ9 ነጥብ 16ኛ። ሀምበሪቾ ወርዷል። ቀጣይ ከሻሸመኔ ከተማና ከወልቂጤ ከተማ አንዳቸው ይወርዳሉ። ወልቂጤ 17 ነጥብ ይዟል። የተቆጠረበት የግብ ዕዳ 29 ነው። ትንሽ የሚያሰጋው ይሄኛው ነው። ሻሸመኔ ከተማ 20 የግብ ዕዳ ነው ያለበት፣ በ9 የግብ ዕዳ ይሻላል ከወልቂጤ ከተማና ያላቸው የነጥብ ልዩነት 3 ነው። ከሁለቱ አንዳቸው ሀምበሪቾ ዱራሜን ተከትለው ከፕሪሚየር ሊጉ መውረዳቸው አይቀርም። አሁንም አሊ ሱሌማንን የሚስተካከል የለም። በከፍተኛ ግብ አስቆጣሪነት እየመራው ይገኛል። አሊ ሱሌማን ከሐዋሳ ከተማ 17 ግቦች አሉት። ምንይሉ ወንድሙ 14 ግቦች ከመቻል ሁለተኛ ነው። ዮሴፍ ታረቀኝ 12 ግቦች ላይ ደርሶ ከአዳማ ከተማ ሶስተኛ የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪዎች ናቸው።
ውድ ቤተሰቦቻችን፣ ከሐሙስ ጀምሮ ደግሞ ከቀጣይ ሐሙስ፣ ከፊታችን ሐሙስ ጀምሮ የኢትዮጵያ ፕሪሚየር ሊግ በ29ኛ ሳምንት ሊግ ጨዋታዎች የሚመለስ ነው የሚሆነው። ሮብ በሚኖረን ስፖርታዊ መረጃዎች የጨዋታዎቹን መርሃ ግብር ሙሉን የምናደርሳችሁ ነው የሚሆነው። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን። ግን የኢትዮጵያ ፕሪሚየር ሊግን ዘንድሮ ማን ያሳካዋል? ምልከታችሁን ልታጋሩን ትችላላችሁ። በባህር ማዶ መረጃችን ዛሬ የሚደረጉ ተጠባቂ መርሃ ግብሮች አሉ። ከምድብ 2 አልባኒያ፣ ስፔን፣ ክሮሺያ፣ ጣሊያን ከሚገኙበት ማለት ነው። ዛሬ ምሽት 4 ሰዓት ላይ አልባኒያ ከስፔን፣ ክሮሺያ ከጣሊያን በአውሮፓ ዋንጫ ጨዋታቸውን ያደርጋሉ። እዚህ ምድብ ላይ ለማለፍ እንግዲህ በጣሊያንና በክሮሺያ መካከል የሚደረገው ጨዋታ በጣም ወሳኝ ነው። ስፔን ማለፏን አረጋግጣለች፣ አንደኛ ሆና ታልፋለች። በእርግጥ ጣሊያን ዛሬ በሰፊ ግብ የምታሸንፍ ከሆነ በስፔንን የተወሰደባትን የግብ ልዩነት በልጣ ልታልፍ ትችላለች ስፔን ከተሸነፈች። ስለሆነም ስፔን አቻ መውጣት 100% ያረጋግጥላታል። ነገር ግን ከምንም በላይ በጣሊያንና በክሮሺያ መካከል የሚደረገው ጨዋታ ወሳኝ ነው። እዚህ ምድብ ስፔን በ6 ነጥብ አንደኛ ደረጃ ላይ ትገኛለች። ጣሊያን በ3 ነጥብ ሁለተኛ፣ አልባኒያና ክሮሺያ አንዳንድ ነጥብ አላቸው። ያው ልዩነታቸው የጎል ልዩነት ነው። ስለሆነም ክሮሺያ ዛሬ እንግዲህ ጣሊያንን ካሸነፈች አሊያም ጣሊያን ክሮሺያን ካሸነፈች ለማለፍ የተሻለ እድል ይኖራቸዋል። ቢያንስ ምርጥ ሶስተኛ ሆኖ ማለት ነው። ስፔን ከአልባኒያ የሚያደርጉት ጨዋታ ያው አብዛኛው ቅድመ ግምት የተሰጠው ለስፔን ብሔራዊ ቡድን ነውና ከክሮሺያና ከጣሊያን ያሸነፈ ይህን እድል ሊጠቀምበት ይችላል። በኮፓ አሜሪካም ጨዋታዎች እየተደረጉ እንደሆነ ይታወቃል። የምድብ ሶስት ጨዋታዎች ተካሂደው ነበር። የመጀመሪያ ዙር በተለይም ዩናይትድ ስቴትስ ኦፍ አሜሪካ ከቦሊቪያ ሲያደርጉት የነበረው ጨዋታ እጅግ በጣም ተጠባቂ ነበረ። በጨዋታውም የኤሲ ሚላኑ ክርስቲያን ፑሊሲች እና ባሎገን ባስቆጠሯቸው ሁለት ግቦች ዩናይትድ ስቴትስ ኦፍ አሜሪካ ቦሊቪያን በኮፓ አሜሪካ የምድብ 3 የመጀመሪያ ጨዋታ ድል ማድረግ ችላለች። በጨዋታው ላይ ደግሞ ልዩ የነበረው ክርስቲያን ፑሊሲች ነው። የጨዋታውም ኮከብ ተብሎ ተመርጧል። ይህ ተጫዋች በቼልሲ ጊዜን ካጣ በኋላ ወደ ኤሲ ሚላን ከሄደ በኋላ እጅግ በጣም የተሻሻለው ተጫዋች ነበረ። ሌሊቱንም ለአሜሪካ እጅግ በጣም ወሳኙ ሰው ነበረ። በአሜሪካና በቦሊቪያ ጨዋታ ላይም ክርስቲያን ፑሊሲች እንደዚሁ የጨዋታው ኮከብ ተብሎ ተመርጧል። ሌላኛው ከዚሁ ምድብ ላይ በኮፓ አሜሪካ ሌሊቱን ተደርጎ የነበረው ጨዋታ በዩራጋይ እና ፓናማ መካከል የነበረው ጨዋታ ነው። ጨዋታውን ዩራጋይ 3-1 በሆነ ውጤት አሸንፋለች። አራሆን ኑኔዝ እና ቪኔሃ ለዩራጋይ ሶስቱን ግቦች ሲያስቆጥሩ ሞሪሎ ነበረ ብቸኛዋን ግብ ለፓናማ ማስቆጠር የቻለው። ስለሆነም እዚህ ምድብ ላይ ዩራጋይም ልክ እንደ ዩናይትድ ስቴትስ ኦፍ አሜሪካ 3 ነጥቦችን መያዝ ችላለች ማለት ነው። ይሄኛው ምድብም ትንሽ ፉክክር የበዛበት ይመስላል። ለማንኛውም በዚህ ምድብ ሌላኛው የነበረውን ጨዋታ ዩራጋይ ፓናማን ሌሊት 10 ሰዓት ጀምሮ በነበረው ጨዋታ 3-1 በሆነ ውጤት ድል ማድረግ ችላለች። ውድ ቤተሰቦቻችን፣ ኮፓ አሜሪካም ይቀጥላል። በኢትዮጵያን ከሌሊቱ 7 ሰዓት ጀምሮ ዛሬ ማለት ነው ኮሎምቢያ ከፓራጓይ ሲጫወቱ ሊነጋጋ ሲል 10 ሰዓት ደግሞ ብራዚል ከኮስታሪካ በምድብ 4 የመጀመሪያ ዙር መርሃ ግብራቸው እንደዚህ የሚያከናውኑ ነው የሚሆነው። ትላንትና በጀርመን የአውሮፓ ዋንጫ የምድብ 1 የመጨረሻ ጨዋታዎች ተካሂደው ነበረ። ጀርመን ከስዊዘርላንድ ያደረጉት ጨዋታ 1-1 መጠናቀቁን ተከትሎ ሁለቱ ብሔራዊ ቡድኖች ተያይዘው አልፈዋል። ስዊዘርላንድ ብሔራዊ ቡድን ግብ ዳን ንዶዬ ከመረብ ማሳረፍ ሲችል ፍሉከርግ ነበረ ለጀርመን በመጨረሻው ደቂቃ የአቻነቷን ግብ ያስቆጠረው። ያው ጀርመንና እንግዲህ የስዊዘርላንድ ብሔራዊ ቡድን ጥሎ ማለፉን ተቀላቀሉ። ሌላኛው ከዚሁ ምድብ ጨዋታ የነበረው በተለይም የሃንጋሪና ስኮትላንድ ጨዋታ ነበረ። ሶቦዝ ባለቀ ሰዓት ግብ አስቆጥሮ 1-0 በሆነ ውጤት ሃንጋሪ ስኮትላንድን አሸነፈች። ውጤቱን ተከትሎ ስኮትላንድ ብሔራዊ ቡድን ከአውሮፓ ዋንጫ ውጪ መሆኗን ተረጋግጧል። ወደ ጀርመንና ስዊዘርላንድ ጨዋታ ስንመለስ የጀርመን ብሔራዊ ቡድን አብዛኛው ቋሚ 11ዱን ይዞ ነው የገባው። በተለይም የጀርመን ብሔራዊ ቡድን ግብ ጠባቂ ማኑኤል ኑኤር በ18 ጨዋታዎች በአውሮፓ ዋንጫ ውድድር ታሪክ ለብሔራዊ ቡድኑ ብዙ ጨዋታዎችን ያደረገበትም ጨዋታ ነበረ። የስዊዘርላንድ ብሔራዊ ቡድንም በመጀመሪያው ጨዋታ ተመሳሳይና አማካይ ክፍል ተከላካይም ግብ ጠባቂ ይዞ ገብቶ የቀየሩት ነገር ቢሆን ሁለት የፊት መስመር አጥቂያቸውን ብቻ ነውና ሁለቱ ቡድኖች በአንድ አይነት ቅርጽ መቅረባቸው በተለይም ኔግልስማን ላይ ትችት አስቀርቦባቸዋል። ኔግልስማን ያለፈ ቡድን ነው ይዘው የገቡትና በተወሰነ መንገድ energy መቆጠብ ነበረባቸው ተብሏል። ግን በጣም አስከፊው ነገር የዓለማችን እድለቢስ ተጫዋች የሆነው የባርሴሎናው ቁጥር 1 ግብ ጠባቂ ማርክ አንድሬ ቴርስቴገን ትላንትና መሰለፍ አልቻለም። ምርጥ ብቃቱን ከባርሴሎና ጋር ቢያሳየንም 2016፣ 2020 እና 2024 የአውሮፓ ዋንጫ ላይ እስካሁን ምንም ደቂቃዎችን አልተጫወተም። ትላንት ጀርመን ማለፏንም አረጋግጣ እድል አልተሰጠውም። ሁለት የዓለም ዋንጫዎችን ተካፍሏል፣ 2018 እና 2022። እነኚህንም ጨዋታዎች ላይ በተጠባባቂ ወንበር ነው የጨረሰው። ቴርስቴገን 32 ዓመቱ ላይ ይገኛል። የምንጊዜ ምርጡ ግብ ጠባቂ ማኑኤል ኑዌር አይነኬ መሆኑ ቴርስቴገንን ተጠባባቂ ወንበር ላይ በተደጋጋሚ እንዲቀመጥ እያደረገው ነው። ግን በትላንቱ ጨዋታ ኔግልስማን ደቂቃ ሊሰጡት ይገባል በሚል ትችት አስተናግደዋል። በሁለቱ ጨዋታዎች ላይ ከተመለከትን ግራኒት ዣካ በጀርመንና ስዊዘርላንድ መካከል በነበረው ጨዋታ የጨዋታው ኮከብ ተብለው ሲመረጥ፣ ሳላይ ደግሞ በሃንጋሪና ስኮትላንድ መካከል በነበረው ጨዋታ የጨዋታው ኮከብ ተብለው ተመርጠዋል። ስለሆነም ይህ ምድብን በደረጃ ሰንጠረዥ ካየን ጀርመን በ7 ነጥብ ወደ ቀጣዩ ዙር ስታልፍ፣ ስዊዘርላንድ በ5 ነጥብ እንደዚሁ ከዚህ ምድብ ወደ ጥሎ ማለፉ ተቀላቅላለች። ሃንጋሪ 3 ነጥቦች አሏት፣ 3 የግብ ዕዳ አለባት። ምርጥ ሶስተኛ ሆኖ ለማለፍ ብዙ ተአምር ትፈልጋለች። ስኮትላንድ 1 ነጥብ ይዛ ከዚህ ምድብ ተሰናባች መሆኗ ተረጋግጧል። በጨዋታው ላይ ትንሽ አስደንጋጭ የነበረው የሃንጋሪ አጥቂ ቫርጋ ከስኮትላንዱ ግብ ጠባቂ ጋር ተጋጭቶ ከባድ ጉዳት አስተናግዶ ተቀይሮ ወጥቷል። እንደውም በመጨረሻ ደቂቃ ላይ ግብ አስቆጣሪው ሶቦዝ በጉዳት ከሜዳ የወጣውን የቡድን አጋሩን ቫርጋ ማሊያም ይዞ ለተጫዋቹም እንግዲህ ልባዊ ምኞቱን ተመኝቷል በደህና እንዲመለስ። አሁን እየወጡ ባሉ መረጃዎች መሰረት ግን በተለይም በሃንጋሪ የሕክምና ቡድን አባላትና ስፖርት ፌዴሬሽን እየወጣ ያለው መረጃ ተጫዋቹ የፊት አጥንቶቹ ላይ በርካታ አጥንቶቹ ስብራት እንደገጠማቸው ጠቅሰው የቀዶ ሕክምና እንደሚያስፈልገው ጠቅሷል። አሰልጣኙ ለሕይወቱ የሚያሰጋ ነገር የለም ቢሉም ግን ሆስፒታል ውስጥ ለቀዶ ሕክምና እንደገባና ፊቱ ላይ በርካታ አጥንቶች ስብራት እንደገጠማቸው ነው መረጃዎች የወጡት። ስዊዘርላንድ ባረገቻቸው ያለፉት ስድስት ዋና ዋና ውድድሮች ላይ ከምድቡ አልፋለች። 2014 የዓለም ዋንጫ፣ 2018 እና 2022 የዓለም ዋንጫ፣ በእነኚህ ሶስት የዓለም ዋንጫዎች ከምድብ ማለፍ ችላለች። ዩሮን ካነሳን ከ2016 ጀምሮ 2020 ላይ እና ዘንድሮ 2024 ላይ ስዊዘርላንድ ከተመደበችበት ምድብ ሁለተኛም እየሆነች ማለፍ ችላ ነበረ፣ የትላንት ምሽቱን ጨምሮ ማለት ነው። እስካሁን በዩሮ 2024 ፉልክሩግ የተጫወተው 73 ደቂቃዎችን ብቻ ነው፣ ግን ሁለት ግቦችን አስቆጥሯል እና ያው ከሱ የሚበልጥ ግብ አስቆጣሪ በዚህ ሰዓት የለም፣ ግን ይስተካከሉታል እነ ጀማል ሙሲያላ። በተሰጠው 73 የሶስት ጨዋታዎች 73 ደቂቃ ብቻ ግን ሁለት ግቦችን ለጀርመን ብሔራዊ ቡድን ማስቆጠር ችሏል። ሌሎች የዝውውር መረጃዎችን ደግሞ በመሀል በመሀል እናደርሳችሁ ውድ ቤተሰቦቻችን። ጆሹዋ ኪሚች ከአውሮፓ ዋንጫ መጠናቀቅ በኋላ ቀጣይ ቡድኔን አሳውቃለሁ ብሏል። በ2025 ኮንትራቱ ነፃ እንደሚሆን ይታወቃል። ይህ ተጫዋች ቅድመ ግምቱ ለፕሪሚየር ሊግ ክለቦች በተለይም ሲቲ፣ ሊቨርፑል፣ አርሰናል ተሰጥቷል። ከስፔን ምናልባትም ሪያል ማድሪድ፣ ባርሴሎና እዚህ ዝርዝር ውስጥ እንዳሉ ይታወቃል። ስካይ ስፖርት ይዞት በወጣው መረጃ መሰረት ግን ጆሹዋ ኪሚች ከባየር ሙኒክ ለቆ ወደ ሌሎች ክለቦች ሲያመራ ቅድሚያ የሚሰጠው ለፕሪሚየር ሊግ ነው ተብሏል። 29 ዓመቱ እንደሆነ ይታወቃል። ተጫዋች ከተጫዋቹ ጋር በተያያዘ ክለቦች በተለይም በተጫዋቹ ላይ ያላቸው ፍላጎት ምን ያክል ነው በሚለው በፕሪሚየር ሊግ መረጃችን እንመለሳለን። ኤንድሪክ በይፋ የሪያል ማድሪድ ተጫዋች የሚሆንበት ቀን ይፋ ተደርጓል። ስለሆነም ልክ የዛሬ ወር ማለት ነው July 26 በፈረንጆች አቆጣጠር በበርናባው ትውውቅ እንደሚደረግለት ዘ አትሌቲክ አስነብበዋል። ቀጣዩ ምባፔ፣ ቀጣዩ ኔይማር እየተባለ የሚወደሰው ኤንድሪክ በሚቀጥለው ወር በይፋ የሪያል ማድሪድ ተጫዋች ሆኖ በሳንቲያጎ በርናቦ ይፋ ትውውቅ ያደርጋል። ባርሴሎናዎች ከገጠማቸው የፋይናንስ ችግር ለመውጣት በተለይም ከአውሮፓ ዋንጫ መጠናቀቅ በኋላ በርካታ ተጫዋቾችን ሊሸጡ ይችላሉ ተብሏል። ይህም እንደ ሰንዴ ኤክስፕረስ ዘገባ ከሆነ የገጠማቸውን የፋይናንስ ችግር ለማስተካከል እንደ መፍትሄ ይዘውታል ተብሏል። ከዚህ በፊት ሜዳቸውን ሲያድሱ ሳርና ወንበሮችን ለጨረታ አቅርበው እንደሸጡ ይታወቃል። ገና ወደፊት ከሚገኘው የቴሌቪዥን ገቢ ላይ በርካታ ድርሻውን እንደሸጡ ይታወቃል። ባርሴሎናዎች ከፍተኛውን የገንዘብ ችግር አለባቸው። ስለሆነም በቀጣይ ከአውሮፓ ዋንጫ በኋላ በርከት ያሉ ተጫዋቾቻቸውን ሊሸጡ ይችላሉ። ምናልባት የማይነኩ ተጫዋቾች እንዳሉ ሁሉ የሚሸጡም በርከት ያሉ ተጫዋቾች ከወደ ባርሴሎና አሉ እየተባሉ ነው። ትላንት በነበረን ስፖርታዊ መረጃችን የአውሮፓ እግር ኳስ ፌዴሬሽን በርካታ የጥበቃ አካላትን ሊያሰማራ መሆኑን ጠቁመናችሁ ነበር። የፖርቹጋል እግር ኳስ ፌዴሬሽን የአውሮፓ እግር ኳስ ማህበር የሜዳ ላይ ደህንነቱን እንዲያጠናክርም አሳስቦታል። በተለይም ተጫዋቾች ላይ ጥቃት ሊደርስባቸው ይችላል። አብዝተውም የጠቀሱት ክርስቲያኖ ሮናልዶ ነውና እንደዚህ አይነት ነገሮች የቡድኑን rhythm ሊቀንስ ይችላል። ስለሆነም ብሔራዊ ቡድናችን ጨዋታን ተረጋግቶ እንዲያደርግ የአውሮፓ እግር ኳስ ማህበር ከለላ ሊሰጠን ይገባል ብሏል የፖርቹጋል እግር ኳስ ፌዴሬሽን። እንዳስታወስናችሁ ከሆነ ትላንት በነበረው ስፖርታዊ መረጃችን ከስድስት የሚበልጡ ተጫዋቾች በቱርክና በፖርቹጋል ጨዋታ ሮናልዶ ለማግኘት ስቴዲየም እንደገቡ አይዘነጋም። ኦስማን ዴምቤሌ ከ2022 የዓለም ዋንጫ ጀምሮ ለፈረንሳይ ብሔራዊ ቡድን አጠቃላይ 11 ጨዋታዎችን አድርጎ አንድ የግብ አስቆጥሯል። እሱንም ጂብራልታር ላይ ነው ያስቆጠረው። ማንም የሚያስቆጥርባት ብሔራዊ ቡድን ናት። ምንም assist የለውም ከዛ ውጪ። ታዲያ ይህ ተጫዋች በዲዲየር ዴሾፕ ተደጋጋሚ ጥሪ ደርሰዋል። በርካታ የፈረንሳይ ብሔራዊ ቡድን ደጋፊዎች ይህ ተጫዋች ኦስማን ዴምቤሌ ማለት ነው ቋሚ 11 ውስጥ መመልከት አንፈልግም ብለዋል። የኔዘርላንድ ብሔራዊ ቡድን የፊት መስመር ተጫዋች ኮዲ ጋክፖ ደግሞ ቡድናቸው በአውሮፓ ዋንጫ ለማሸነፍ ጠንካራ ስብስብ እንዳለው በሰጠው አስተያየት ገልጿል። ኮዲ ጋክፖ በንግግሩም እኛ በስብስባችን ውስጥ የተለያዩ ጥራት ያላቸው ተጫዋቾች ይዘናል፣ እኛ ለማሸነፍ ከባድ ይመስለኛል ብለዋል። ምድቡን በ4 ነጥብ እየመራ የሚገኘው የኔዘርላንድ ብሔራዊ ቡድን የምድብ የመጨረሻ ጨዋታውን የፊታችን ማክሰኞ ከኦስትሪያ ብሔራዊ ቡድን ጋር ያደርጋል። ምድቡን አንደኛ ሆኖ የመጨረስ እድሉ በራሱ እጅ ላይ ነው ያለው። ኮዲ ጋክፖ ማንኛውም ስብስብ እኛን ለማሸነፍ ይቸገራል፣ በጣም ምርጥ ስብስብ አለን፣ ለዋንጫው ራሳችንን እያዘጋጀን ነው ብሏል። ያው ቅድመ ግምት በሰፊው አልተሰጣትም የኔዘርላንድ ብሔራዊ ቡድን፣ ግን የሊቨርፑል የፊት መስመር አጥቂ ኮዲ ጋክፖ በአውሮፓ ዋንጫ ጠብቁን እያለ ነው። ኬረን ትሪፔ በእግሩ ላይ ጉዳት እንዳጋጠመው ተገልጿል። ይህንም ተከትሎ ለ2 ሳምንት ያክል ከሜዳ ይርቃል። በ inverted winger በተለይም ሉክ ሾው አለመኖሩን ተከትሎ ጋሪ ሳውዝጌት ይህን ተጫዋች እየተጠቀሙት እንደሆነ ይታወቃል። ሌላኛው በአውሮፓ ዋንጫ ብቻ ሳይሆን በዚህ ሰዓት በጣም እያስገረመን የሚገኘው ተጫዋች ላሚን ያማል እንደሆነ ይታወቃል። በእድሜ ትንሹም ተጫዋች ነው አሁን እየተሳተፈ የሚገኘው። በጣም አስገራሚ ነገር የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ልጅ 14 ዓመቱ ነው። የሊዮኔል አንድሬስ ሜሲ ልጅ 12 ዓመቱ ነው። ከሮናልዶ ልጅ በ2 ዓመት፣ ከሜሲ ልጅ በ4 ዓመት ብቻ ይበልጣል ላሚን ያማል። አሁን ደግሞ ያው ትምህርት ላይ እንዳለ ይታወቃል እና ቁጭ ብሎ ባገኘው የረፍት ጊዜ እያነበበ ነው። ፔድሪም ምን እንደሚያግዙ ተጠይቆ ነበረ። ፔድሪ የቡድን አጋሩ ነው በባርሴሎናም፣ እዚህም አብረው ናቸው ያሉት በስፔን። ከእንግሊዝኛ ትምህርት ውጭ ያሉትን ነገሮች እያገዝነው ነው ብሏል። ያው እንግሊዝኛ ላይ ጥሩ አይደለንም ብሏል ፔድሪ፣ ግን በ maths ትምህርት ላይ በደንብ እያገዝነው እንገኛለን ብሏል። ያሚን ያማልን በጣም አስደናቂ ተጫዋች ነው። በሜዳ ላይ በጣም እያስገረመ ነው። ጎን ለጎን ደግሞ ትምህርቱን የሚማረው ላሚን ያማል ከሮናልዶ ልጅ በ2 ዓመት፣ ከሜሲ ልጅ በ4 ዓመት ብቻ ነው የሚበልጠው። ውድ ቤተሰቦቻችን፣ ተወዳጁ የእንግሊዝ ፕሪሚየር ሊግ በዝውውር መስኮቱ በርካታ ክለቦች የነቃ ተሳትፎን እያደረጉበት ይገኛሉ። ከዚህ በማስቀጠል ከወደ ፕሪሚየር ሊግ ወዳገኘናቸው መረጃዎች እንሻገራለን። Like፣ subscribe፣ share ማድረግ እንዳይረሳም። አስቶን ቪላዎች የሪያል ሶሴዳዱን የመሃል ስፍራ ተጫዋች ወይም የአማካይ ስፍራ ተጫዋች ብራይስ ሜንዴዝን ማስፈረም ይፈልጋሉ። ስለሆነም ሪያል ሶሴዳዶችን ይፋዊ ጥያቄ አቅርበውላቸዋል። በተለይም በተጫዋቹ ዙሪያ መረጃም ጠይቀዋል ነው የተባለው። አስቶን ቪላዎች የሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ የኡናይ ኤምሪው አስቶን ቪላ በዝውውር መስኮቱ የነቃ ተሳትፎን ከሚያደርጉ የፕሪሚየር ሊግ ክለቦች ግንባር ቀደሙ ነው። አሁን ደግሞ የሪያል ሶሴዳዱን ተጫዋች ብራይስ ሜንዴዝን ለማስፈረም ለሪያል ሶሴዳድ ስለ ተጫዋቹ መረጃን ጠይቀዋል። ካሉም ዊልሰንን በተመለከተ ይህ ተጫዋች በበርካታ የሳውዲ ክለቦች ይፈለጋል። በተለይም በሁለቱ የሳውዲ ክለቦች አልፋታህና አህሊ ይፈለጋል ተብሏል። የ32 ዓመቱ የፊት መስመር አጥቂ ለመልቀቅ በኒውካስል ዩናይትድ በኩል ፍላጎት አለ ተብሏል። ተጫዋቹ ከፕሪሚየር ሊግ ክለብ ዌስትሃም ዩናይትድ በሎፕቴጌ እየተመራ የተጫዋቹ ፈላጊ ነው ተብሏል። ኒውካስል ዩናይትድ እስካሁን ለዚህ ተጫዋች የቆረጠው የዝውውር ሂሳብ ባይኖርም ለዝውውርና ለንግግር ግን ክፍት ነው ተብሏል። ከዌስትሃም ዩናይትድ አሊያም ከሁለቱ የሳውዲ ክለቦች አልፋታህና አልአህሊ አንዳቸው የተጫዋቹ መዳረሻ ይሆናሉ ተብሎ ነው የሚጠበቀው። ቼልሲ ከየትኛውም የጆናታን ዴቪዝ ፈላጊ ክለቦች በተሻለ ንግግሮችን እያደረጉ ነው ተብሏል። በኮንትራቱ ላይ አንድ ዓመት ነው የሚቀረው ጆናታን ዴቪዝ። ይህም ለፈላጊዎቹ ጥሩ አማራጭ ነው የሆነላቸው። በተለይም በዝውውር ሂሳቡ ላይ ድርድር ለማድረግ ጆናታን ዴቪስ ኮንትራቱን አልፈርምም ማለቱን ተከትሎ እንግዲህ ቀጣይ በነፃ ላለማጣት ሲሉ ሊሎች ዘንድሮ በዚህ ክረምት ተጫዋቹን ይሸጡታል ተብሎ ነው የሚጠበቀው። እንደ ዘ አትሌቲክ ዘገባ ከሆነ ግን ከተጫዋቹ ፈላጊዎች በቼልሲ ያህል እየሰራ ያለ አንድም ፈላጊ ክለብ የለም ብሏል። ቼልሲዎች በተጨማሪ ማንቸስተር ዩናይትድ የዚህ አጥቂ የረጅም ጊዜ ፈላጊ እንደነበር ይታወቃል። ሌላኛው ቼልሲዎች የሊሉን ኮከብ ሪያን ቼርኪን ሁኔታም እየተከታተሉ ነው ተብሏል። በርካታ ፉክክር ቢኖርባቸውም ግን ተጫዋቹን ማግኘት በሚቻልበት አማራጭ ላይ እየሰሩ ነው ተብሏል። ቼልሲዎች ዘንድሮ በዝውውር መስኮቱ በርካታ ተጫዋቾችን እያነጋገሩ ነው። በርካቶቹም ጋር ለአብነት ያክል ኦሊሴን እንደ ምሳሌ መውሰድ እንችላለን። ንግግሮች፣ ድርድሮች ያደርጋሉ። ካልተስማሙ በጊዜ ከነኛ ዝውውር ይወጡና ፊታቸውን ወደ ሌሎች አማራጮች ያዞሩልና አሁንም የሊሉን ኮከብ ሪያን ቼርኪንን በተመለከተ ፉክክር ውስጥ ገብተዋል። ይህንም ተጫዋች ማስፈረም ይፈልጋሉ ተብሏል። ቼልሲ ደጋፊዎች ግን ከ35 ቀን በኋላ ቼልሲ በማህበራዊ ትስስር ገጹ ይፋ እንዳደረገው ከሆነ የወዳጅነት ጨዋታን ያደርጋል ማለት ነው። ስለሆነም ቼልሲ ዛሬ ለሆነን 35 ቀናቶች ብቻ ይቀሩታል በስቴዲየም ውስጥ ጨዋታ ሲያደርግ ለመመልከት ማለት ነው። ሌላ ከቼልሲ ዝውውር ጋር በተያያዘ ቼልሲ ማርክ ጉዌን በ6 ሚሊዮን ዩሮ የውል ማፍረሻ ከባርሴሎና ለማስፈረም አሁንም ድርድሩን እየመራ ነው። ከተጫዋቹ ጋር የረጅም ጊዜ ኮንትራት ለማቅረብም እንግዲህ ከስምምነት ደርሷል የተባለው ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ቼልሲ የተጫዋቹ ፈላጊ ነው። በባርሴሎና የሚጠየቀውንም ክፍያ ለመክፈል ዝግጁ ነው ተብሏል። ከፊት መስመር አጥቂ ጋር በተያያዘ ቼልሲዎች በድራጉሴን እና እንደዚሁም በዱራን መካከል ሁለቱንም ይፈልጋሉ። ግን ሁለቱን በዝርዝራቸው ውስጥ ተካተዋል እንጂ ቢቢሲ ስፖርት በፊት ገጹ ላይ ይዞት እንደወጣው መረጃ ከሆነ ቼልሲዎች እነኚህ ተጫዋች ላይ የተለየ ስራዎችን እየሰሩ አይደለም፣ ግን እንደ አማራጭ በዝርዝር ተይዟል። በዋነኝነት አሁን እየሰሩበት የሚገኙት ተጫዋች የሊሉን ጆናታን ዴቪስ ነው ብሏል ቢቢሲ ስፖርት። እነኚህ ሁለት የፊት መስመር ተጫዋች ግን አሁንም በቼልሲ ራዳር ውስጥ ያሉ ወይም ደግሞ በቼልሲ የዝውውር ዝርዝር ውስጥ ያሉ ናቸው ተብሏል። ሌላ ቼልሲዎች ይፋዊ ጥያቄ ያቀርበው በአትሌቲኮ ማድሪድ ውድቅ የተደረገባቸው ሳም ኦሮዲዮንን በተመለከተ ይህን ተጫዋች አትሌቲኮ ማድሪዶች በዚህ ክረምት እንደማይለቁት ለቼልሲ ይፋ አድርገዋል። ማርክ ኩኩሬላም በአንድ ወቅት ወደ ባርሴሎና መመለስ እንደሚፈልግ ተናግሮ ነበረ። በዚህ ጉዳይ ላይ አሁን ተጠይቋል። አሁን እሱን አላስብም፣ ወደ አእምሮ ውስጥ እንኳን መጥቶ አያውቅም፣ ያስቀድሞ የነበረ ነገር ነው ብለዋል። ምን ሊፈጠር እንደሚችል በፍጹም አታውቅም። ነገር ግን አሁን ስለመመለስ አላስብም ወደ ባርሴሎና። በቼልሲ አንዳንድ አስቸጋሪ ጊዜያትን አሳልፌያለሁ፣ ግን ደስተኛ ነኝ። ቤተሰቦቼም በቼልሲ ተመችቷቸዋል። ከቼልሲና ከአዲሱ አሰልጣኝ ጋር መስራቴን እቀጥላለሁ ብሏል። አሁን ከስፔን ብሔራዊ ቡድን ጋር በአውሮፓ ዋንጫ ሀገሩን ወክሎ እየተፋለመ እንደሆነ ይታወቃል። እስካሁን ባሉትም ጨዋታዎች በጣም ወሳኙ ሰው ነው በቦታው ላይ። ቼልሲ በደሞዝና በክፍያ አሰራር ዋጋ ምክንያት የኒኮ ዊሊያም ዝርዝር ዝውውርን ላይፈጽመው ይችላል እየተባለ ነው። በተለይ ማይከል ኦሊሴን ካጡ በኋላ ፊታቸውን ወደዚህ ተጫዋች አዙሮ ነበረ። ግን ይህ ተጫዋች አጠቃላይ ወደ 60 ሚሊዮን ፓውንድ የዝውውር ሂሳብን ጨምሮ ውስብስብ የሆነ የደሞዝ አከፋፈል ስርዓትን ይፈልጋል። ይህም ቼልሲዎች ወደ ኋላ እንዲያፈገፍጉ ያደርጋቸዋል እየተባለ ነውና በርካታ ምንጮች ቼልሲ ዋነኛው የተጫዋቹ ፈላጊ ቢሆንም ግን በደሞዙና በክፍያው በተለይም ከጥቅማ ጥቅም ጋር በተያያዘ ቼልሲዎች በጊዜ ከዚህ ዝውውር ይወጣሉ። ይህ ተጫዋች ወደ ቼልሲ የመምጣቱ ነገር በጣም ጥያቄ ምልክት ውስጥ ነው ተብሏል። ሞንዶ ዲፖርቲቮም ይህን መረጃ በፊት ገጹ ላይ ይዞት ወጥቷል። የዶሚኒክ ሶቦዝላይ ሀገር እንግዲህ ሃንጋሪ ሌላኛውን የሊቨርፑል የቡድን አጋር ሮበርትሰንን ሀገር የሆነችውን ስኮትላንድን ባለቀ ደቂቃ ድል አድርገው ከውድድሩ 100% እንዳሰናበቷት ይታወቃልና ሁለቱም የሊቨርፑል ተጫዋቾች እንደሆኑ ይታወቃል፣ አንዲ ሮበርትሰን እና ዶሚኒክ ሶቦስላይ። ስለሆነም ስኮትላንድ መሰናበቷን ተከትሎ አንዲ ሮበርትሰን ለሊቨርፑል ቅድመ ውድድር እንግዲህ ዓመት ዝግጅት ለማድረግ ወደ መርሲሳይድ እንደሚመለስና አርኔ ስሎት ቢያንስ ከቡድናቸው ዋና ዋና ተጫዋቾች በብሔራዊ ቡድን ግዳጅ ካጧቸው ተጫዋቾች ማለት ነው አንዲ ሮበርትሰንን በጊዜ እንደሚያገኙ ተረጋግጧል። አንዲ ሮበርትሰን ግን ለተፈጠረው ነገር ደጋፊዎችን ይቅርታ ማለት እፈልጋለሁ። ቤት ውስጥ ያለውን ደስታቸውን ሰውተው መታችሁ እዚህ በማዘናችሁም በጣም አዝኛለሁ ብለዋል። የሁለቱም ቡድኖች ፍላጎት ማሸነፍ ነበር። ስለዚህ ደግሞ አቻው በቂ አይደለም። እናም እንዳለመታደል ሆኖ እኛ ተሸንፈናል። ለስኮትላንድ እንግዲህ ዜጎች በሙሉ ወይም ለሀገሬ ልጆች በሙሉ በጣም አዝኛለሁ፣ ይቅርታ መጠይቃለሁ ብሏል። ያው እንዳልኳችሁ ወደ ሊቨርፑል ይመለሳል። ስለሆነም ሊቨርፑልን በቅድመ ውድድር ዋናውን ቡድን ይቀላቀላል ማለት ነው። ሊቨርፑል አስቀድሞ በማንቸስተር ዩናይትድ ኢላማ የነበረውን አድሪያን ራቢዮን ማነጋገራቸው ይፋ ተደርጓል። የዩቬንቱስ አማካይ በዚህ ክረምት በነፃ እንደሚለቅ ይታወቃል። ሪያል ማድሪድ ጋር ስሙ ሲያያዝ ነበረ፣ በተለይም የቶኒ ክሮስ ተተኪ ይሆናል በሚል ማለት ነው። ሚረር ስፖርት ይዞት በወጣው መረጃ መሰረት በትላንትናው ዕለት ሊቨርፑሎች አድሪያን ራቢዮን አነጋግሯል። በተለይም ተጫዋቹን ያነጋገሩት ተጫዋቹ ሳምንታዊ ደሞዝ፣ ጥቅማ ጥቅምን እንደዚሁም ደግሞ ወደ ሊቨርፑል የመምጣት ፍላጎቱና ስለ ፕሮጀክታቸው ውይይቶችን አድርገዋል። በቀጣይ የሊቨርፑል ወይም ደግሞ የአድሪያን ራቢዮ ውሳኔ የሚጠበቅ ነው የሚሆነው። በትላንትናው ዕለት ግን በዝውውር ጉዳይ ላይ ማነጋገራቸውን ይፋ የተደረገው። ሌላኛው የላሊጋው ክለብ ሪያል ቤቲስ አንጋፋውን የሊቨርፑል ሶስተኛ ግብ ጠባቂ አድሪያንን በነፃ ማስፈረማቸው ይፋ ተደርጓል። ስለሆነም ሊቨርፑሎች ይህ ተጫዋች አብሯቸው እንዲቆይ ቢፈልጉም ግን አልተሳካላቸውም። የላሊጋውን ክለብ ሪያል ቤቲስን መቀላቀሉ ይፋ ተደርጓል። ሌላኛው አርቢ ሌፕዚግ እና አርቢ ሳልዝበርግ እንዲሁም ኖርዊች ቦቢ ክላርክን በውሰት ከሊቨርፑል መውሰድ ይፈልጋሉ ተብሏል። እስካሁን በዚህ ተጫዋች ጉዳይ ላይ አዲሱ አሰልጣኝ አርኔ ስሎት ውሳኔ አልሰጡም ነው የተባለው። ግን ይህንን ተጫዋች ቢያንስ በውሰት ይፈልጋሉ ተብሏል። ሊቨርፑል ወጣት ተጫዋቾቹን ያው በፖሊሲው የመሸጥ ምንም አይነት ፍላጎት የለውም። በርካታ ወጣት ተጫዋቾቹ እየተፈለጉ ነበር። ትላንት ምሽትም ያንዱን ወጣት ተጫዋች አድርሰናችሁ ነበር። አሁን ደግሞ ቦቢ ክላርክን ፈልገውታል። በተለይም ከወደ ጀርመን ነው አብዛኞቹ የሊቨርፑል ታዳጊዎችን እየፈለጉ የሚገኙት። ግን ይህንን ተጫዋች ምናልባት አርኔ ስሎት ወይም ደግሞ ሊቨርፑል ፍቃድ ሊሰጠው የሚችለው የውሰት ዝውውርን ነው ለእድገቱ ሲባል፣ አሊያም በዋናው ቡድን ሊጠቀሙት ይችላሉ አሳድገውት። ግን ሊቨርፑሎች ውሳኔያቸው ይጠበቃል። ቦቢ ክላርክ በኖርዊች ከፕሪሚየር ሊግ ወይም ደግሞ ከእንግሊዝ ውስጥ ፈላጊ ሲሆኑ፣ አርቢ ሌፕዚግ እና አርቢ ሳልዝቡርግ ደግሞ ከወደ ጀርመን የተጫዋቹ ዋነኛ ፈላጊዎች ናቸው። በሚቀጥለው የውድድር ዓመት የተጫዋቹ መዳረሻ በተመለከተ በቅርብ ቀናት ከሊቨርፑል ውሳኔ ይሰጣል ተብሎ ነው የሚጠበቀው። የአድሪያን ራቢዮን በሊቨርፑል መረጃ አድርሰናችሁ ነበር፣ ሊቨርፑል እንዳነጋገረው። በጣም አስገራሚ መረጃ ግን በተለይም ትራንስፈር ኒውስ ይዞት በወጣው መረጃ ለሶስተኛ የዝውውር መስኮት ነው ይህ ተጫዋች ስሙ ከማንቸስተር ዩናይትድ ጋር ሲያያዝ። ታዲያ ማንቸስተር ዩናይትዶች አንድም ተጫዋቹን በነፃ ነው የሚያገኙት፣ እንደ ጥሩ አማራጭ ይዘውታል። ሁለትም ደግሞ በውድ የሚገዟቸው ተጫዋቾች አሉ በሜዳ ክፍሉ ላይ፣ እዛ ሜዳ ላይ በተለይም ካዘሜሮና ኤሪክሰንን እንዲሁም ሶፊያን አምራባትን በተሻለ ሊተኩ የሚችሉ አማራጮችና አሁንም የአድሪያን ራቢዮን ጉዳይ ዩናይትዶች አልተውትም ተብሏል። ግን ልክ እንደ ኦሊሴ ሊያጡት ይችላሉ። የተጫዋች በተለይም በሊቨርፑል ይፈለጋል። ከሪያል ማድሪድ ጋር አድሪያን ራቢዮ ስሙ እየተያዘ ነው። ዩናይትዶች የነቃ ተሳትፎን ባያደርጉም ይህ ግን በተለይም አድሪያን ራቢዮን ፈላጊ ሆኖ ብቅ ሲሉ ማንቸስተር ዩናይትድ ለሶስተኛ ጊዜ ነው በዝውውር መስኮቱ። ሰር አሌክሳንደር ቻፕማን ፈርጉሰን ትላንትና ስኮትላንድ ከሃንጋሪ ያደረጉትን ጨዋታ በስቴዲየም ተመልክተው ነበረ፣ ግን አልቀናቸውም። ስኮትላንድ ከውድድሩ በጊዜ ተሰናብታለች። በአሁኑ ዓመት እንዲፈጠር የምፈልገው ነገር ይላል የማንቸስተር ዩናይትዱ የአማካይ ስፍራ ተጫዋች ብሩኖ ፈርናንዴስ፣ በቀጣይም የውድድር ዓመት ኤፍኤ ካፕን ብናሸንፍ ደስ ይለኛል። ለሱ እንግዲህ ልምዱ ያለን ይመስለኛል፣ እንዴት ማሸነፍ እንዳለብን እናውቃለን ብሏል። ግን ከማንቸስተር ዩናይትድ ጋር ትልልቅ ዋንጫዎችን ለማሳካት ህልሙ እንደሆነ ጠቁሟል። ይህ ተጫዋች በማንቸስተር ዩናይትድ ቆይታው ዙሪያ ከአውሮፓ ዋንጫ በኋላ ብዙ ነገር እንሰማለን ተብሎ ነው የሚጠበቀው። በተለይም ዩናይትድ ኤሪክ ቴንሃግን ማቆየቱ አንድም ተጫዋቹ በቡድን ውስጥ እንዲቆይ ዋስትና ሊሆነው ይችላል ተብሏል። ሁለተኛ ግን የቡድኑ ፕሮጀክት ነገር በቀጣይም ከዩናይትድ ጋር ውይይት ያደርግበታል ተብሎ የሚጠበቅ ነው። ተጫዋቹ ግን በሚቀጥለው season ከዩናይትድ ጋር አሁን ያነሳነውን ኤፍኤ ካፕን ጨምሮ ትልልቅ ዋንጫዎችን ማሳካት እፈልጋለሁ ብሏል። የአውሮፓ ዋንጫንም ከሀገሬ ፖርቹጋል ጋር ለማሳካት ትልቅ እድል አለ። ጥሩ ስብስብ አለን። በተለይም ደግሞ ልምድ ያላቸውና ጥራት ያላቸው ተጫዋቾች በብሔራዊ ቡድን ውስጥ አሉና የአውሮፓ ዋንጫንም ለማሳካት እንፋለማለን። በእርግጠኝነት ለዋንጫው ቅርብ ነን ብሏል ጄሚ ካራገር ትላንት ባደረስናቸው መረጃ ላይ። ጄሚ ካራገር ግን ፖርቹጋል ብሔራዊ ቡድን ከጥሎ ማለፉ ትሰናበታለች፣ ሮናልዶም ግብ አያስቆጠርም ማለቱ ይታወቃል። ጆሽዋ ዜርኪዝን በተመለከተም አሁን እየወጡ ያሉ መረጃዎች የሚያመለክቱት በተለይም ሚላንን ከዩናይትድ ያስቀድማል እያሉ ነው። ጆሹዋ ዜርኪዝ ቅድሚያ የሚሰጠው ሚላንን መቀላቀል ነው የሚለውን መረጃም ፋብሪዚዮ ሮማኖ አጋርቶታል። ተጫዋቹ በዛው በጣሊያን መቆየትን ቅድሚያ መስጠቱን ተከትሎ ዩናይትዶች ይህንንም ተጫዋች ላያገኙት እንደሚችሉ ነው መረጃዎች እየወጡ የሚገኙት። ሌላኛው ማንቸስተር ዩናይትድ የሜሰን ግሪንውድን ሽያጭም በሚቀጥለው ሳምንት ለማጠናቀቅ እቅድ ይዟል የተባለው። በተለይም በዩቬንቱስ፣ ላዚዮ፣ ቫሌንሺያ እና ናፖሊ በጥብቅ ይፈለጋል። አትሌቲኮ ማድሪድ እና ባርሴሎና እንደዚሁም በውሰት ያሳለፈበት ክለብ ጄሮና፣ ሄታፌም የዚህ ተጫዋች ፈላጊ እንደሆኑ ይታወቃሉና ግን ማንቸስተር ዩናይትድ እስካሁን ውሳኔውን አልወሰነም ነበረ። ማንቸስተር ዩናይትዶች ግን በሚቀጥለው season ተጫዋቾችን ለማስፈረም ከአሁኑ በርካታ ሽያጮችን ማድረግ ይጠበቅባቸዋልና በሜሰን ግሪንውድ ዝውውር ላይ በሚቀጥለው ሳምንት ዩናይትድ እልባት ይሰጣል ተብሎ ነው የሚጠበቀው። ወይ ያቆዩታል ወይ ይሸጡታል ነው። ግን አብዛኛው percent ይሸጡታል የሚል ነው። 40 ሚሊዮን ፓውንድ ለዝውውሩ የቆረጡለት ሂሳብ ነው። ማንቸስተር ዩናይትዶች የማይሸጡት ከሆነ ያው በቦታው ሰው አያስፈርሙ፣ የሚሸጡት ከሆነ ደግሞ ዝውውሮችን ለማድረግ ጥሩ አጋጣሚ ይሆንላቸዋል ተብሎ ነው የሚጠበቀው። ሌላኛው ኤሪክ ቴንሃግም የማንቸስተር ዩናይትድ ባለስልጣናቶች በክለቡ ውስጥ ያሉ ሰራተኞችን ለመለወጥ እቅድ ይዘዋል ነው የተባለው። ኤሪክ ቴንሃግና በተለይም የራትክሊፍ አወቃቀር ወይም ደግሞ መዋቅር፣ የቦርድ አመራር ማለት ነው። አጠቃላይ ከኤሪክ ቴንሃግ ጋር ሆነው በቡድን ውስጥ ያሉ ሰራተኞች ላይ ለውጦችን ያደርጋሉ ተብሎ ይጠበቃል። በተለይም በርካታ የሚቀነሱ እግር ኳስ ነክ ያልሆኑ ሰራተኞች በዩናይትድ ቤት በርከት ያሉ ናቸው ተብሏል። በቀጣይ ከኤሪክ ቴንሃግ ጋር የክለቡ ባለስልጣኖች ወይም የክለቡ ቦርድ ይሰራል ተብሎ ነው የሚጠበቀው። ሜሰን ማውንት እንደ አንድ የማንቸስተር ዩናይትድ ተጫዋች ኦልትራፎርድ ላይ በዛ ሁላ ደጋፊ ፊት ድጋፍ እያገኙ መጫወት የሚገርም ስሜት ይሰጣል ብሏል። በተቻለ መጠን ጨዋታዎችን ማሸነፍ እንፈልጋለን፣ እናም ግባችን ይህ ነው። እንዲሁም ለመጀመሪያ ጊዜ እዛ ሜዳ ላይ መውጣት ወይም ኦልትራፎርድ ላይ መጫወት አስደናቂ ነው። በሚቀጥለውም የውድድር ዓመት ቡድኔ ለማገልገል በሙሉ ብቃት ላይ ይገኛል ብሏል። በመጣበት ዓመት ያው ተጫዋቹም ጥሩ ነገር ለማሳየት ጥሩ ጊዜን አላገኘም። በተለይም ተደጋጋሚ ጉዳቶች ሜዳ ላይ እንዳንመለከተው እንዳደረገን ይታወቃል። የቼልሲውን ሜሰን ማውንትን አልተመለከተነውም ነበር፣ ግን በዚህኛው የውድድር ዓመት ጠብቁን፣ ለማንቸስተር ዩናይትድ ማሸነፍ ብቻ ነው የሚገባው ብሏል። ምን አይነት ሚና ይሰጡታል ኤሪክ ቴንሃግ በሚቀጥለው የውድድር ዓመት የሚጠበቅ ነው። ስኮትላንድ መሸነፏን ተከትሎ ወይም ደግሞ ከውድድሩ መውጣቷን ተከትሎ የኤሪክ ቴንሃግን የ pre-season ስብስብ የሚካተቱ ተጫዋች ታውቋል። ስኮት ማክቶሚኔ ማንቸስተር ዩናይትድን በቅድመ ውድድር ዝግጅት እንደሚቀላቀል ተረጋግጧል። ከአርሰናል ጋር በተያያዘ ያው ሰሞኑን ስማቸው ከኤብሪቺ ኢዜ ጋር በስፋት እየተያዘ እንደሆነ ይታወቃል። በግራ ክንፍ አሊያም የግራውን 8 ቁጥር ቦታ ይዞ መጫወት የሚችል ተጫዋች እንደሆነ ይታወቃል። በክሪስታል ፓላስ 60 ሚሊዮን ፓውንድ ውስጥ ቅድመ ክፍያው 50 ሚሊዮን ፓውንድ ነው። ይህ ደግሞ ትንሽ ስጋት ሆኗል ተብሏል። በተለይም አርሰናሎች ዝውውሮችን ሲፈጽሙ አንድ የሚጠቀሙት ቴክኒክ አለ። ይህም ምንድን ነው? ተጫዋቾች የዝውውር ሂሳባቸው ቢያንስ ከአራት ዙር በላይ እንዲከፈል ነው። ቅድመ ክፍያውን እኩል እኩል ቦታ ተካፍሎ እንዲከፈል ነው የሚፈልጉት። ካስታወሳችሁ ባለፈው የውድድር ዓመት ዴክላን ራይስን ሲያመጡት አብዛኛውን ጊዜ ድርድሩ የወሰደው በተለይም በዴክላን ራይስ ዝውውር ከዌስትሃም ዩናይትድ ጋር ክፍያው በስንት ዙር ይከፈል የሚለውና ምን ያህል ክፍያ በመጀመሪያ ዙር ቀጥሎ በሁለተኛው ዙር ምን ያህል ይከፈል የሚለው በዌስትሃም እና በአርሰናል ድርድር መሃል ረጅሙን ጊዜ የወሰደ ነው። ዴክላን ራይስ ወዲያው ነበር ይሁንታውን የሰጠው ለአርሰናል ከሲቲም በላይ ማለት ነው። በዝውውር ሂሳብ በሁለቱ ክለቦች መካከል ቀድሞ ነው ስምምነት የደረሰው፣ ግን የክፍያው ሁኔታ በጣም አስቸጋሪ ሁኔታ ነበር። አሁን ደግሞ ክሪስታል ፓላስ ለዚህ ተጫዋች በተለይም 60 ሚሊዮን ፓውንድ መፈለጋቸው በላይ ቅድመ ክፍያው 50 ሚሊዮን ፓውንድ መሆኑ ለአርሰናል ነገሮችን በጣም አስቸጋሪ አድርጎበታል የተባለው። ኤዜ ከዚህ በፊት በአንድ ጋዜጣዊ መግለጫ ላይ ህልሜ ለአርሰናል መጫወት ነው ብሎ ነበረና ምናልባትም ህልሙ እውን የሚሆንበት ጊዜ የመጣ ይመስላል። አርሰናል የዚህ ተጫዋች ፈላጊ ነው። እስካሁን እንግዲህ አርሰናሎች ይፋዊ ጥያቄ ለክሪስታል ፓላስ ባያቀርቡ በተጫዋቹ ሁኔታ ላይ ግን መረጃዎችን እያሰባሰቡ ነው ተብሏል። በቀጣይ በአርሰናል ቤት ትልቁ የሚጠበቀው ዝውውር ነው። ግን ለአርሰናል ፈተና የሆነበት በክሪስታል ፓላስ የቀረበው የመጀመሪያ ዙር 50 ሚሊዮን ፓውንድ ክፍያ ነው ተብሏል። ከኪሚሽ ጋር በተያያዘ ያው ስሙ በስፋት እየተያዘ የሚገኘው ቡድን አርሰናል ነው። ምርጫውም ፕሪሚየር ሊግ ነው ተብሏል። ምርጫው ከአርሰናል አሊያም ከሊቨርፑል አያልፍም እየተባለ ነው እንደ በርካታ ምንጮች። ተጫዋቹ ያው በባየር ሙኒክ የመቀጠሉ ነገር ጥያቄ ምልክት ውስጥ ገብቷል። ኮንትራቱን አያድስም። 2005 ላይ በነፃ ከማጣት በተለይም የተመረጠው በባየር ሙኒክ በኩል ተጫዋቹን እስከ 20 ሚሊዮን ፓውንድ መሸጥ ነው። አርሰናል ግፋቢል ከ16 ሚሊዮን ፓውንድ በላይ መክፈል ምንም አይነት ፍላጎት የላቸውም ተብሏል በተጫዋቹ ዝውውር ላይ። ታዲያ አርሰናል ደጋፊዎች ግን ይህንን ተጫዋች አልወደዱትም ነው የተባለው። አንድም እድሜው 29 ነው፣ እድሜው የገፋ ተጫዋች ነው። ስለሆነም ረጅም ጊዜ የአርሰናል ተጫዋች ሆኖ ማገልገል አይችልም።
አብዛኛውን ጊዜም በተጠባባቂነት ሊጨርስ ይችላል ብለዋል። እንደ ምሳሌ የሚያነሱት ቲያጎ አልካንታራ ነው። በሊቨርፑል ውስጥ ምርጥ ቢሆንም ግን ለቡድኑ ምን ያህል ግልጋሎት ሰጠ የሚለው ነገር በጥያቄ ውስጥ የሚነሳ ነውና በርካታ የአርሰናል ደጋፊዎች የጆሹዋ ኪሚች መምጣት ለአርሰናል ዘላቂ መፍትሄ አይሆንም፣ የዋንጫ ቡድን ሲገነባ በቡድን ውስጥ ልምድ ያለው ተጫዋች ሊያስፈልግ ይችላል፣ ግን ጥቂት ዓመታትን ብቻ መጫወት የሚችል ተጫዋች አያስፈልግም። ስለሆነም ቡድኑ እሱ ላይ ጥገኛም ልናደርገው እንችላለንና በዘላቂነት ቡድኑን ማገልገል የሚችል ወጣት ተጫዋች በቦታው ላይ ቢመጣ ይችላል ይሻላል ብለዋል። ዴክላን ራይስን የመሰለ ወጣት ተጫዋች አምጥተን ቡድኑ ላይ ለውጥ አምጥተናል የሚሉት በርካታ የአርሰናል ደጋፊዎች የጆሹዋ ኪሚችን መምጣት ግን ብዙም አይደግፉትም ተብሏል። በእርግጥ አርሰናል እስካሁን ይሄን ተጫዋች በማስፈረም ሂደት ላይ ሰፊ እንቅስቃሴን አላደረገም፣ ግን የተጫዋቹ ፈላጊ ናቸው። ተጫዋቹም ወደ ፕሪሚየር ሊግ ከመጣ ቅድሚያ የሚሰጠው ለአርሰናል እና ለሊቨርፑል ነው ግን የሚሉ መረጃዎች በስፋት እየወጡ ይገኛሉ። ማይክል አርቴታ የ9 ቁጥር ቦታን ለማስፈረም አሁንም ከኤዱ ጋር ንግግሮች እንደቀጠሉ ነው ተብሏል። በአርሰናል የዝውውር መስኮት ውስጥ አጥቂ ወሳኝ ነው ባይባልም ግን የሚቀር አይመስልም። ስለሆነ ማይክል አርቴታ የ9 ቁጥር አጥቂን እንደሚያመጡ እርግጠኛ ናቸው ተብሏል። በቀጣይም ቡድን ውስጥ እየሰሩ የሚገኙበት ስራዎች እነኚህ በሚዲያ ላይ እየወጡ ያሉት በተለይም ከዝውውር ጋር በተያያዘ ወኪሎች ናቸው አብዛኛውን መረጃ ለጋዜጠኞች ወይም ደግሞ ለጋዜጣዎች ይፋ የሚያደርጉትና የኤብሪቼ ኢዜ በጣም ተጋነነ። ከዛ በፊት የቤንጃሚን ሼሽኮን በደንብ ሰምተናል እንጂ አርሰናል ከመጋረጃው ጀርባ በተለይም የ9 ቁጥር አጥቂ ላይ አሁንም እየሰራ ነው ተብሏል። ሰሞኑን ደግሞ ከቪክተር ጊዮሬስ ጋር ስማቸው እየተያዘ እንደነበረ ይታወቃል። ግን አንድ የ9 ቁጥር አጥቂ በአርሰናል የሚቀር አይመስልም። በተለይም በማይከል አርቴታና በኤዱ ጋስፐር በደንብ እየተሰራበት ነው ተብሏል። ይህ የ9 ቁጥር ቦታ በቀጣይ አርሰናል 9 ቁጥር ቦታ ላይ ግን የትኛውን ተጫዋች ቢያመጣ በአመት ቢያንስ 20 ግቦችን ሊያገኝበት ይችላል ብላችሁ ታስባላችሁ? ጆሹዋ ዜርኪዝ በደንብ እየሰራበት ወዳለው ወደ ማንቸስተር ዩናይትድ የመምጣቱ ነገር በራሱ ጥያቄ ምልክት ውስጥ ገብቷል። ምክንያቱ ደግሞ እዛው በጣሊያን ቆይቶ ከቦሎኛ ይልቅ ኤሲ ሚላን መርጦ ሊቆይ ይችላል የሚሉ መረጃዎች በስፋት እየወጡ ነውና ዜርኪዝም ቢሆን ለአርሰናል በጣም አስቸጋሪ ነው። ግን የአርሰናል ደጋፊዎች 9 ቁጥር ቦታ ላይ በጣም የተሻለ አማራጭ የምትሉት ተጫዋች ማን ነው? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ዛሬ በአውሮፓ ዋንጫ ሁለት መርሃ ግብሮች ከምሽቱ 4 ሰዓት ጀምሮ ይደረጋሉ። እነኚህ ሁለቱም ጨዋታዎች ከምድብ ሁለት የሚደረጉ መርሃ ግብሮች ናቸው። ምሽት 4 ሰዓት አልባኒያ ከስፔን፣ ክሮሻ ከጣሊያን ይጫወታሉ። በምድብ ጨዋታ ደግሞ በኮፓ አሜሪካ የምድብ አራት የመጀመሪያ ጨዋታዎች ሲደረጉ ኮሎምቢያ ከፓራጓይ ሌሊት 7 ሰዓት፣ እንደዚሁም ደግሞ ብራዚል ከኮስታሪካ ከሌሊቱ 10 ሰዓት ጀምሮ በኢትዮጵያን አቆጣጠር የሚደረጉ ትልልቅ መርሃ ግብሮች ናቸው። በእነኚህ ጨዋታዎች ዘና ፈታ እንድትሉ ተመኘን። የዝውውር መስኮቱ ቀጥሏል። ኮፓ አሜሪካና የአውሮፓ ዋንጫም እንደቀጠሉ ናቸው። እኛም በየዕለቱም ከስር ከስር አዳዲስ ያገኘናቸውን ስፖርታዊ መረጃዎች እናጋራችኋለን። Like፣ subscribe፣ share አድርጉ። ከጥቂት ደቂቃዎች በኋላ በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ይዘን ስንመለስ ታገኙናላችሁ። በተለይም subscribe አድርጋችሁ የደወል ምልክቷን የተጫናችሁ ቃል ስፖርት የዜናው ቻናል ለሰዓቱ መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እዚህ ጋር የሚያበቁ ነው የሚሆነው። ጥቂት ደቂቃዎችን ቆይተን እንገናኛለን። ሰናይ ጊዜ፣ መልካም ዕለተ ሰኞ ብለናል። በደህና ቆዩን።